የገጠር ልማት ተግዳሮቶችን ለመቅረፍ በሀገር ደረጃ እየተከናወኑ ያሉትን የኢኮኖሚ ማሻሻያ ስራዎች እንደ መልካም አጋጣሚ በመጠቀም አጠቃላይ ለኢኮኖሚ እድገት ጉልህ ድርሻ እንዲያበረክት 23 ዓመታት በስራ ላይ የነበረው ፖሊሲ በአዲስ የግብርና ገጠር ልማት ፖሊሲ መተካቱ ይታወቃል። የፖሊሲው ዓላማ መርሆችና ቁልፍ የውጤት መስኮች ለባለድርሻ አካላት ማስተዋወቅን ዓላማው ያደረገ መድረክ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቦንጋ ከተማ ተካሂዷል። በመድረኩ የተገኙት የግብርና ሚኒስትር ዴኤታ ዶክተር ኢፋ ሙለታ የገጠር መሬት አጠቃቀም ፖሊሲ ለግብርና ልማት ካለው ጉልህ ድርሻ አንጻር እየተሰራ መሆኑን ተናግረዋል።
የገጠር መሬት አስተዳደርና አጠቃቀም ሶስቱ ነገር የተቀመጡት እዛ ላይ። መሬት ስንል እንግዲህ ገጠር መሬት ስንል ብዙ ነገር ነው አይደል? የግብርና፣ የማዕድን፣ የደን፣ ረግረግ ቦታ land use ኡን በጣም qualify ማድረግ እንችላለን። የኢትዮጵያ ትልቁ የመሬት አጠቃቀም land use be it mechanization በሉ፣ mining በሉ፣ ደን በሉ፣ ግብርና፣ በቃ ይሄ ወደ ዘመናዊነት መምጣት።
ፖሊሲውን ተግባራዊ ለማድረግ ሁሉም ባለድርሻ አካላት መቀናጀትና በቁርጠኝነት መስራት ይጠበቅባቸዋልም ብለዋል።
የግብርና ሚኒስቴር እንዴት ይሄ መሬት ይወርዳል የሚለው ጉዳይ ቅንጅት ነው። ተቀናጅቶ ተናቦ coordinate ነው የሚሆነው። ይሄ የሀገር ፖሊሲ ስለሆነ በሀገር ደረጃ ከላይ እስከ ታች ተጠቃሚ ድረስ እንደ role ኡና እንደ አግባቡ ተስማምቶ ነው የሚሰራው ማለት ነው።
ክልሉ ያለውን ተፈጥሯዊ ጸጋዎች ወደ ውጤት መቀየርና ተጠቃሚነትን ማረጋገጥ እንደሚያስፈልግም ሚኒስትር ዴኤታው አሳስበዋል። በግብርናው ዘርፍ ከለውጡ ወዲህ በአምስት ዋና ዋና ግቦች ላይ በማተኮር እየተሰራ መሆኑን ያነሱት ደግሞም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው የምግብ ሉዓላዊነትን ማረጋገጥና የተኪ ምርቶች ስራ ዋነኞቹ ናቸው ብለዋል።
በዋናነት ግብርና ከለውጥ ወዲህ በዋናነት focus አድርገን በአምስት ግቦች ላይ ስራዎችን እየሰራ እንገኛለን። አንዱና ዋነኛው ግብ ግብርና ሰፊው የኢትዮጵያ ሕዝቦች መተዳደሪያ የኢኮኖሚ ዋልታ የሆነ ሴክተር እንደመሆኑ መጠን በምግብ ራስን ችሎ የምግብ ሉዓላዊነትን ማረጋገጥ፣ ሁለተኛ አሁን ባለንበት ነባራዊ ሁኔታ ተኪ ምርቶችን በማምረት በሀገር በቀል ደረጃ ሀገራዊ ሪፎርምን በማካሄድ ምርትን ከውጭ ከማስገባት ይልቅ በሀገር ምርት ወይንም ተኪ ምርቶችን አምርቶ መጠቀምን ግብ አድርጎ ይንቀሳቀሳል።
ከ1994 ዓ.ም ጀምሮ የግብርና ልማት ሲመራበት የነበረው የግብርናና ገጠር ልማት ፖሊሲ ላይ የግሉ ዘርፍ ተሳትፎ፣ የፋይናንስ ኢንቨስትመንት፣ የእንስሳትና ተፈጥሮ ሀብቶች ትኩረት የመሳሰሉት ዙሪያ የነበሩ ክፍተቶች የተለዩ ሲሆን አዲስ ስራ ላይ በዋለው ፖሊሲ ላይ እንዲካተቱ መደረጉንም ተገልጿል።
የግብርናና ገጠር ልማት ስትራቴጂ ፖሊሲ ከ1994 ዓ.ም ጀምሮ ተቀርጾ ወደ ተግባር ላይ የተገባ እንኳን ቢሆንም፣ የተወሰኑ መንገዶችን ያመጣ ቢሆንም፣ አንዳንድ የተዘለሉ ከሀገራዊ ነባራዊ ከዓለማዊ ነባራዊ ሁኔታ አኳያ፣ እየጨመረ ከመጣው ከህዝብ ቁጥራችን አኳያ፣ እየተቀየረ ከመጣ ካለው ከዓለም ኢኮኖሚ አኳያ ፖሊሲውን መልሶ መቃኘት ማየት አስፈላጊ ሆኖ በመገኘቱ ይህ የገጠር የግብርናና ገጠር ልማት ፖሊሲ በሀገር ደረጃ በግብርና ሚኒስቴርና በተለያዩ ተቋማት በጋራ ተከልሶ እንደ አዲስ ቀርቧል ማለት ነው። ይህ ፖሊሲ ቅድም በግብርና የተቀመጡ አምስት ዋና ዋና ግቦች በአግባቡ ተግባራዊ እንዲሆኑና ሂደቱን ተከትሎ ለውጥ መጥቶ ሀገራዊ ብልጽግናን ለማረጋገጥ በሚያስችል አኳኋን እውን ለማድረግ በግንዛቤ ደረጃ፣ በአረዳድ ደረጃ የግብርናውን ስራ የሚመራም የሚተገብረውም አካል በየደረጃው ተቀራራቢ የሆነ እውቀትና አረዳድ ይዞ ይህን ስራ መስራት ተገቢ መሆኑ በመታመኑ ባሉን የሀገራችን ክልሎች ውስጥ በሁሉም ክልል ይህ ስራ እየተከናወነ ነው።
ለግብርናው ዘርፍ ምርታማነት ማደግ ዋነኛው መሰረት መሬት ነው ያሉት አቶ ማስረሻ የግብርናና ገጠር ልማት ፖሊሲው ትግበራ ጅማሮዎች ክልሉን ውጤታማ የሚያደርጉ ስለመሆኑ አንስተዋል። በመሬት አጠቃቀም ስርዓትና መመሪያ ዙሪያ የሚስተዋሉ ክፍተቶችን ለማስተካከል አመራሩና ባለሙያው በቁርጠኝነት መስራት እንዳለባቸው አስገንዝበው የምርት ግብይት ሂደትን በአግባቡ መምራት ያስፈልጋል ነው ያሉት።
በገጠር ያለውን የገጠር ትራንስፎርሜሽን አጀንዳ በግብርና ዘርፍ ብቻ የሚሳካ አይደለም። የአንበሳውን ድርሻ ሊይዝ ይችላል። በገጠር ውስጥ የሚከናወኑ ሁሉም የትራንስፎርሜሽን አጀንዳዎች ትምህርት የራሱ አለ፣ ጤና የራሱ አለው፣ ግብርና የራሱ አለው፣ እንዲሁ electrification ሌላው ኃይልም የራሱ አለው ማለት ነው። ሁሉም ተዋህዶ መስራት መቻል አለባቸው። ነገር ግን ለዛ easy በሆነ መልኩ ነው ወይ የአስተዳደር ስርዓታችን፣ የአሰፋፈር ስርዓታችን፣ የአገልግሎት አሰጣጥ ስርዓታችን የሚለው ነገር ትክክል ነው። አርሶ አደሩ ከሚያመርተው ምርት ከማምረት ባሻገር ድጋፉ፣ ክትትሉ፣ ስራውን ገበያን connect ወደማድረግ private cooperative ኦች ተወዳዳሪ እንዲሆኑ invest እንዲያደርጉ የተለያዩ አገልግሎቶችን አምርቶ መሸጥ ብቻ ሳይሆን ግብአትም ጭምር ለአርሶ አደሩ ማቅረብ የሚችሉበትን እድል መፍጠር ከተቻለ ወደ company ነት ደረጃ እያደጉ ይመጣሉ ማለት በየደረጃው።
በቀረበው የፖሊሲ ሰነድ ላይ ተሳታፊዎች ውይይት በማድረግ ላነሷቸው ጥያቄና ተጨማሪ አስተያየቶች የሚመለከታቸው አካላት ምላሽና ማብራሪያ ሰጥተውበታል።